እልልልል እንኳን ደስ አላችሁ guys። ደስ የሚል ዜና ሰምቼ ነው። እኔ ጆሲ ጋ ደውዬ ነበረ። ጆሲ ጋ ደውዬ ዛሬ ፕሮግራም አላቸው፣ ተቀጣጥረዋል ማለት ነው። ሁሉም ሊገናኙ ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንዲሁም ቡርኬ መልእክት አስተላልፏል ለሁላችሁም ማለት ነው፣ ለሁላችሁም። አንዳንድ ቦታ ላይ ሀይሚን ዘቅዝቃችሁ የምትሰድቡ፣ በዛ ላይ የቡርኬን ፕሮግራም ስታዘጋጁ ሀይሚን ስሟን እንኳን ያልጠራችሁ፣ ቡርኬ እኮ ለዚህ ደረጃ ያደረሰችው ሀይሚ ናት ብላችሁ እንኳን ላላመሰገናችሁ እኛ ነገ እንታረቃለን፣ እንስማማለን፣ ተረጋጉ እያላችሁ ነው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ። ለዚህ ቤት አዲስ የሆናችሁ በመጀመሪያ የ button ምልክቷን በመጫን subscribe፣ ከዛም በኋላ ቪዲዮዬን በማየት like፣ ሀሳብ አስተያየት ካላችሁ comment ላይ በማስቀመጥ ተከታተሉኝ እላለሁኝ። እንደተለመደው ጆሲ ጋር ደውዬ ነበረ። ጆሲ ደግሞ ብዙ ችግሮች እንዳሉ ነግሮኛል። እያንዳንዷን ነገር ማለት እዚህ ጋር ማውራት የሌለብኝ ብዙ ነገር አለ። ወደ ሚዲያ ያልወጡ እጅግ በጣም ብዙ ችግሮች አሉ። ነገር ግን ጆሲ እንዳለው ዛሬ ተቀጣጥረዋል ማለት ነው። ማንና ማን? ጆሲ፣ አብርሽ እና ኤፍሬም ሆነው ቡርኬን ሊያናግሩት ፕሮግራም ይዘዋል ማለት ነው። ከቀኑ 8 ሰዓት ላይ ፕሮግራም አላቸው፣ የእርቅ ፕሮግራም። እንዲሁም ደግሞ ደስ የሚል ነገር ከሰዓት በኋላ ጠብቁ። ደስ የሚል ነገር ከሰዓት በኋላ ጠብቁ። ምክንያቱም ከተስማሙ በኋላ የሚለቁልን በእርግጠኝነት ደስ የሚል ነገር ነው። እንዲስማሙ ደግሞ ሁላችሁም በጸሎታችሁ እንዲሁም በዱዓችሁ ልታስቧቸው ይገባል። አንዳንድ ልጆች አላችሁ፣ ለምሳሌ ቡርኬን ብቻ ወደ ላይ ከፍ እያደረጋችሁ ሀይሚን ለይታችሁ የምታስቀምጡ ጠላቶች አላችሁ። ይሄ ወንድ የሰውን ወንድ የምትፈልጉ ሴቶች ማለት ነው። ከዚህ ድርጊታችሁ ብትቆጠቡ መልካም ነው። ምክንያቱም እነዚህ ልጆች መለያየት የለባቸውም። ገባችሁ? እኛ በምንሰራው አሻጥር እነዚህ ልጆች መለያየት የለባቸውም። የሚስማሙበትን መንገድ እንጂ መፈለግ ያለብን። Even እንኳን አሁን ቲክቶክ ላይ ልደቱን እንኳን ስታከብሩ የምሬ ነው የምላችሁ ሀይሚን ራሱ ልክ እንደ ቡርኬ ማሞገስና like ከፍ ከፍ ማድረግ ነበረባችሁ እና ይህ ስህተት ነው ብዬ ነው ማምነው። እርግጠኛ ነኝ እናንተም አላዋቃችሁትም ብዬ ይገባኛል እህቶቼ። ለማንኛውም ቡርኬም እንዲሁም ጆሲም መልእክቱን አስተላልፏል። ከቻላችሁ ብሏል። ከቻላችሁ ምንም አይነት ክፉ ነገር ስለ ሀይሚ አትናገሩ፣ እሱ ይከፋዋል ብሏል ጆሲ ማለት ነው። ሁላችሁም ሀይሚን በስሱ ነካ ነካ የምታረጓት አላችሁ። ከዚህ ነገር ተቆጠቡ መልእክት ነው ማለት ነው። እንዲሁም ደግሞ ጠላቶች አላችሁ። እነሱ በመለያየታቸው ይሄ ችግር በመፈጠሩ በጣም የተደሰታችሁ አይሳካላችሁም። ዛሬ ፕሮግራም አላቸው፣ ይታረቃሉ። ተስማምተው በምርጥ ነገር እንደሚመጡ ተስፋ አደርጋለሁ። ምክንያቱም ጉዳዩ ላይ ጆሲ፣ አብርሽ እና እንዲሁም ኤፍሬም ሆነው ነው እዚህ ፕሮግራም ላይ የተቀጣጠሩት ማነው ሽማግሌ። እንዲሁም ደግሞ እንደነገርኳችሁ እሁድ ጋሽዬ ወደ አዲስ አበባ ይመጣሉ። ነገሮች ሁሉ ይስተካከላሉ፣ እመኑኝ። ደግሞ መጣላት በእነሱ አልተጀመረም። ሲጀምር እነሱ እኮ ሴት አልተነጣጠቁም፣ ወንድ አልተነጣጠቁም። ስለዚህ መለያየት ሳይሆን መጣላት በእነሱ አልተጀመረም። በቃ ሰው ይጣላል፣ ይገናኛል፣ ይታረቃል። ከዛ የበፊቱ የነበረው ህይወቱን ይቀጥላል። እናንተ መሀል ሰፋሪዎች አላችሁ። አንዳንዶች የሰውን ጸብ፣ የሰውን መጋጨት የሚያስደስታችሁ ሴቶች አላችሁ። በብዛት ደግሞ ሴቶች ናችሁ፣ ሁላችሁም አላችሁ። ጥቂት በጣም ምርጥ ደግሞ ስለ እነሱ የምትጨነቁ፣ የምታለቅሱ፣ የምታነቡ በጣም ብዙ ሴቶች አላችሁ። Appreciate አደርጋችኋለሁ። እናንተ የሰው ፍቅር ያላችሁ፣ የሰው ህመም የሚያማችሁ፣ የሰው በቃ ችግሩን ሁሉ ነገሩን መረዳት የምትችሉ ምርጥ እህቶች አላችሁ። እናንተ ፈጣሪ ያሰባችሁትን ያሳካላችሁ። የእነሱ መለያየት ግን አስደስተዋችሁ በየቤቱ የምትስቁ የምትሳለቁ በየቲክቶኩ በተለያየ ሚዲያ ላይ even ዩቱብ ላይ ራሱ live እየገባችሁ አይቻችኋለሁ። ቪዲዮዋችሁም ተቆርጦ ተልኮልኛል። በጣም ነው ያዘንኩባችሁ፣ እጅግ በጣም እጅግ በጣም በተለይ ሴቶች። እኔ አንድ ወንድ አላየሁም ሀይሚን ሲሰድባት፣ አንድ ወንድ አላየሁም ቡርኬን ሲሰድበው ቲቻቸው። ሁሉም ሴት ነው የሚተቸው፣ ሴት ነው የምትሳደበው። ለምንድን ነው እኛ ሴቶች እርስ በርስ ሴት ብቻ ራሱ ስለሆነች እኛ ሀይሚን ደግፈን ጥፋቷን ነግረናት ከስህተቷ ተምራ ተስማምተው ፍቅራቸው እንዲቀጥሉ ነው እንጂ ማድረግ ያለብን። ከቡርኬ ካልፈለገች ትሂዳ ቀረባት አግኝታ ነው እንዴ ምናምን አይባልም፣ አይባልም። እነም ነው፣ ነውር ነው፣ shame ነው። እኛ ሰዎች ነን። ነገ የተሻለ ነገር የምናገኘው አሁን በምናደርገው መልካም ነገር ነው። እና በጣም አዝኛለሁ። ለማንኛውም እንኳን ደስ አላችሁ። ነገሮች ሊፈቱ ጫፍ ደርሷል ማለት ነው። እንግዲህ ጠላቶች ምን እንደሚውጣችሁ አናቅም፣ አናቅም፣ ምን እንደምትሉ አናቅም። ሰው የማይስማማ መስሏችሁ ከአንደበታችሁ ክፉ ነገር ስታወጡ የነበራችሁ፣ እኔማ አንዳንዴ ፎቶችሁ ልለጥፍ እንዴ እላለሁኝ። በቃ ቪዲዮ ሰራ ፎቶችሁ ለጥፌ ልስራባችሁ እንዴ እላለሁ። እውነት በጣም የሚያስጠላ ነገር የምትናገሩ አላችሁ። ከሴት ልጅ የማይጠበቅ ሀይሜ እንድትሸማቀቅ ተሸማቃ ከዚህ ሚዲያ እንድትጠፋ የሚያደርግ ነገር የምትናገሩ የምትጽፉ አላችሁ። እባካችሁ እረፉ። እናንተ ነገ መውደቂያችሁ መግቢያችሁን አታውቁ። በተለይ ሴቶች እረፉ ብያለሁ፣ እረፉ። ለማንኛውም እኔ ጨርሻለሁ። በቃ የዚህ ደስታ በቃ ለጠላት እጅ ላለመስጠት ነው ዛሬ ቪዲዮ የሰራሁት። በቃ ማለት ብዙ ጠላቶች ደስታችሁን ስላየሁኝ እንዳትደሰቱ ነው። ይታረቃሉ፣ ድብን በሉ ይታረቃሉ። ለማንኛውም guys ለዚህ ቤት አዲስ ከሆናችሁ like ማድረጋችሁን አትርሱ፣ share፣ subscribe አድርጉ። ይህንን ቆራርጣችሁ ለነተንከሲሶች አድርሱልኝ። ይመጣሉ፣ ይታረቃሉ። ከሰዓት በኋላ ዛሬ 8 ሰዓት ላይ ፕሮግራም አላቸው። በአንድነት ፓርክ የእርቅ ፕሮግራም አላቸው። ይስማማሉ። ሀይሚ ሁሉንም ነገር ትታ እሺ እንደምትል እንደ በፊቱ እምቢ እንደማትል ተስፋ አደርጋለሁ። More ደግሞ በዱዓና በጸሎታችሁ አስቧቸው። ወዳችኋለሁ፣ አከብራችኋለሁ። ነገ በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye።